በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሶበ ይሄልው አሃው ህቡረ ኢነመል ሙእሚኑን። Obbolowwan waliin wajji jiraachuun haalaan bareedaadha። ወገኖቼ፣ ካለን ትልቁ እሴት የሃይማኖት እሴት ነው። አጠር ባለችው በዚች ጊዜ መጽሐፍ ቅዱስን በደንብ በጥልቀት እንደማነብ ቅዱስ ቁርአንንም በጥልቀት አነባለሁ። በዛ ምን አገኘው? የኢትዮጵያውያን ታላቅነት ሰውን ሰው ብለው በመቀበል ላይ የተመሰረተ እሴት ነው። ይሄ ቋንቋ አይደለም። ብዙ ምሁሮች አላችሁ። የኢትዮጵያ እሴት ቋንቋ ብቻ ሳይሆን መንፈሳዊ መሆን ይጠበቅብናል። Exercise ማድረግ ይጠበቅብናል። ምክንያቱም የኢትዮጵያ እሴት የእግዚአብሔር እሴት ነው፣ ምንም የሚጎድለው የሌለው። ስለዚህ በአሁን ሰዓት ያ እሴት ታች ነው ያለው። ምክንያቱም ምናልባት ወደ ኢትዮጵያ ክብርና ረመት በሳቸው ላይ ይሁን፣ ነቢዩ ሙሐመድን ደሜ ይወዳቸዋል። ለምንድን ነው ደሞት የሚወደው ብትሉኝ የተወለዱት መካ ነው። እነሆ መካ ተወልደው መካ አድገው ከመካ በፊት ግን እውነተኛይቱ ምድር ብለው የተናገሩት ስለ ኢትዮጵያ ነው። ሰው ሰው በመሆኑ የሚከበርባት ምድር ብለው የተናገሩት ስለ ኢትዮጵያ ነው። ሰው የማይበደልባት ምድር ብለው የተናገሩት ስለ ኢትዮጵያ ነው። እናንተ ሙስሊሞች አሉ መልእክት ሲያስተላልፉ፣ ኢትዮጵያ ክርስቲያኖች ናቸው ብላችሁ እነሆ በዛ አስተሳሰብ ሳይሆን ወንድሞቻችን ወንድሞቻችሁ ናቸውና እርዷቸው ብለው ተናገሩ። ይህ ያስወድደኛል እሳቸው። ስለዚህ እሳቸው እስልምናን በጀመሩበት ወቅት ሁላችሁ አዋቂ ናችሁ፣ ማንም የረዳቸው የለም። በተለይ አጼ ነጋሽን እጅግ ወዳቸዋለሁ። ልክ እሳቸው በ614 ዓመተ ምህረት ከመካ ተሰደዱ። ኢትዮጵያ ግን ተቀበለቻቸው። ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ተሰቀለ፣ በኢትዮጵያ ግን ተቀባይነት አገኘ።
ነገር ልናገር። አንድ ቅድም መሀል ያለው ወንድሜ ይሁን አላቅም፣ ጠላቶቻችን ከኛ የበለጠ ያውቃሉ። ይሄ ለወጣቶች ጠቃሚ ነገር ነው። አንድ በጣም የምታውቁት አባባል አለ። ቶማስ ጀፈርሰን የሚባል ሰው ስለ አንተ ሁለት ሰው ትክክል ይናገራል ይላል። አንድ እናትህ፣ ሁለተኛ ጠላትህ ይባላል። ስለዚህ ጠላቶች የሚነግሯችሁ ነገር ነው እውነት፣ እኛ ከምንነግራችሁ በላይ። ሀገራችሁ ያን ያህል ታላቅ ነች። ዓለም በአሁን ደረጃ በሀገራችን የተነሳበትን ልክ የተነሳበት ሀገር የለም። ስለዚህ የሀገራችሁን ግዝፈት ተመልከቱ ወጣቶች፣ ታላቅ ሀገር አላችሁ። ለዚህ ታላቅ ሀገር ሙሉ ኃላፊነት አለባችሁ። አንድ በጣም የምወደው ጸሐፊ ምን ይላል? ወጣት የአንድ ሀገር 100% አይደለም ይላል። ነገር ግን የዛ ሀገር 100% ኃላፊነት አለበት ይባላል። ስለዚህ ወጣት ይልና ሶስት ምሳሌዎች ያስቀምጣል። A symbol of dynamism፣ a symbol of growth፣ a symbol of development ይላል። እናንተ የእምቅ ኃይል ተምሳሌቶች፣ የልማት ተምሳሌቶች፣ የእድገት ተምሳሌቶች ናችሁ። ከዚህ ውጪ ፖለቲከኛ የሚነግራችሁን አትውሰዱ። እኔ የእድገት ተምሳሌት ነኝ። እኔ የእምቅ ኃይል ተምሳሌት ነኝ። እኔ የልማት ተምሳሌት ነኝ። እኔን የሚገልጸኝ ይሄ ነው በሉ። የነገዋን ኢትዮጵያ ሙሉ 100% ኃላፊነት መረከብ ትችላላችሁና የነገዋ ሀረር ብቻ አይደለችም። የነገ ኢትዮጵያ በእናንተ እጅ ላይ አለች።
በአጠቃላይ የቀረቡት ጽሁፎች በመጀመሪያ ደረጃ ማመስገን እፈልጋለሁ ሶስቱንም አቅራቢዎች። በጣም በርካታ ጠቃሚ እሴቶች እያሉ ግን አልተሸጋገሩም፣ ለቀጣይ ትውልድ አልተላለፉም፣ አያውቁትም፣ አላስተላለፍናቸውም። ድሮ በ oral tradition አያት አባት ለልጅ፣ ልጅ ለልጅ ልጅ እንደዛ እያለ በተለይም ደግሞ expert ኦች ታሪክንም ባህልንም የሚያሸጋግሩ ነበሩ። በኋላ ደግሞ በ recorded history በጽሁፍም የሚሸጋገር ነበረ። አሁን ግን ባህሎች እየተሸራረፉ፣ እየጎደሉ፣ ወጎች እየጠፉ የሄዱበት በየመሃሉ በየጊዜው እያየን ነው። መሸጋገር ነበረባቸው። እነዚህ የተነሱ እሴቶች በሃይማኖት፣ በታሪክ፣ በማህበራዊ የሚባሉት ገና አልተጠኑም፣ ገናም አልተሸጋገሩም። ብዙዎቹ መሸጋገር አለባቸው።
አመሰግናለሁ። ለእኔ በጣም የተማርኩበት ስብሰባ ነው ይሄ ስብሰባ። የነበረው እያንዳንዳችሁ ስትናገሩ ምን ያህል wealth እንዳለን፣ እንዴት ሀብታሞች እንደሆንን፣ የእውቀት ሀብታሞች እንደሆንን፣ እያንዳንዱ የተለያየ profession ውስጥ ያለ ሰው ሲናገር ምን ያህል የእውቀት ሀብት እንዳለን፣ የአመለካከት ሀብት እንዳለን ባለጸጋነታችንን ነበር እያየሁ የነበረው። እና ጊዜው አጠረ እንጂ እንደ ሁሉንም በሰማናቸው እያልኩኝ ነበር። እና እጅግ አስደናቂ ነው። በጣም ተደንቄያለሁ። እያዳመጥኩኝ እያንዳንዱን ሰው በጥንቃቄ ነው ያዳመጥኩት። ተገርሜያለሁ። እዚህ ጋር ደግሞ ተቀምጣችሁ ብትመለከቱ እዚህ ውስጥ ያሉት ከተለያዩ አካባቢ የመጡ ግለሰቦች ናቸው። የተለያየ ማህበረሰብን የሚወክሉ። እንዴት ውበት እንደሆነ፣ harmony፣ ህብር ውበት እንደሆነ ታያላችሁ። እዚህ ጋር ቁጭ ብላችሁ ኢትዮጵያን ታዩዋታላችሁ። ኢትዮጵያ እንዴት ውብ እንደሆነች ቁጭ ብዬ ሳይ ነበር። ኢትዮጵያ እንዴት አዋቂዎች እንዳሏት ቁጭ ብዬ ሳይ ነበር እና እጅግ በጣም ተደንቄ ነው ያልኩት። እና ህብሩ፣ harmony ው እጅግ በጣም ያምራል። ሌላው የተማርኩት ነገር ኢትዮጵያውያኖች መወያየት እንደምንችል ይሄ ስብሰባ አሳይቶኛል። መወያየት ሌላ ነገር የለውም። ተወያይተን ወደ ብሔራዊ መግባባት መድረስ እንደምንችል እዚህ ጋር ያየሁት ውይይት አስተምሮኛል። ይሄው ተደማመጥን እኮ። ስለዚህ ብሔራዊ መግባባት ጋር እንደምንደርስ ጥያቄ የለኝም። የመጨረሻ እዛ ጋር አባታችን ሲናገሩ ቁርአንንም አጠናለሁ መጽሐፍ ቅዱስንም አጠናለሁ ብለው ለሁለቱ ሃይማኖቶች ያላቸውን ክብር ወንድሜ ሲነግረኝ እኚህ ካህን እኮ ለሙስሊም በዓል አፍጢር የሚያዘጋጁ ሰው ናቸው አለ። ይሄ ነው የሚያምርብን፣ ይሄ ነው የሚያስፈልገን። ስለዚህ በሃይማኖቶች መካከል መከባበር እንዲኖር፣ መዋደድ እንዲኖር እዚሁ አዳራሽ ውስጥ አይተናል። የሚቀጥለው ትውልድ እንዴት brilliant እንደሆነ የተናገሩት ወጣቶች አሳይተውናል። ምን አይነት mind እንዳላቸው እነዚህ የተመረጡ ተማሪዎች ናቸው። Brilliant እንደሆኑ፣ ሀገራቸውን እንደሚወዱ፣ እኛን በደንብ አድርገው አስበልጠው እንደሚተኩን አሳይተውናል። እና የኢትዮጵያ ፕሬስ ድርጅትን ማመስገን እፈልጋለሁ። እንዲህ አይነት ስብሰባዎችን አዘጋጅቶ በጣም ሲደክሙ ነው የሚያድሩት። ይሄን ለማዘጋጀት ሌሊቱን ቁጭ ብለው ነው የሚያድሩትና እንዲህ አይነት ነገር አዘጋጅተው አስተናግደውን ፍሬያማ የሆነ ውይይት እንድናደርግ እድሉን ስለሰጡን የኢትዮጵያ ፕሬስ ድርጅትን አመሰግናለሁ።
ሶስቱንም የዚህ ፓናል አቅራቢዎች በእናንተ ስም እጅግ አድርጌ አመሰግናለሁ። መጀመሪያ ለአባቶች ነው አንድ መልእክት ማስተላለፍ የምፈልገው። እኛ በጣም እንወዳቸዋለን፣ በጣም እናከብራቸዋለን። የዛሬ ማንነታችን መሰረት እናንተ ናችሁ። ለዛ ትልቅ አክብሮትና ቦታ አለን ሁሌም ለእናንተ ማለት ነው። ዛሬም በዚህ መድረክ ተገኝታችሁ ለአዲሶቹ ትውልድ ያስተላለፋችሁት መልእክት በጣም ትልልቅ ነው። ይሄ እንደተጠበቀ ሆኖ አደራ ልንላችሁ የምንፈልገው ግን እነዚህ በዘመናት ያከማቸናቸውና የገነባናቸው እሴቶች፣ በጽሁፍ አቅራቢዎቹ ሲዘረዘሩ የነበሩት እሴቶች ተጠብቀው ለሚቀጥለው ትውልድ እንዲተላለፉ አሁንም ጥረታችሁን የበለጠ አጠናክራችሁ እንድትቀጥሉ የዚህ ውይይት አንዱ ትልቅ መልእክት ነው። እናንተ የብዙ እሴቶች ባለቤት ናችሁ። ከእናንተ በፊት ከነበረው ትውልድ የወረሳችሁት ነው። እናንተ ደግሞ ትልቁ ኃላፊነታችሁ ይህን ጠብቃችሁ ደግሞ ለሚቀጥለው ትውልድ ማስተላለፍ ነው። ከዚህ አኳያ የነበሩንን እሴቶች ሊሸረሽሩ የሚችሉ ብዙ ችግሮች አሉ። አሁን እያየናቸው ያለ ነው ማለት ነው። ይህ ሀገር አገር ሆኖ እንዲቀጥል ካደረጉት ተቋማት ውስጥ ግን ዋናው እና አንዱ በግንባር ቀደምትነት የሚጠቀሰው የኢትዮጵያ ሃይማኖት ተቋማት ናቸው። እነዚህ የሃይማኖት ተቋማት ያስተላለፏቸው እሴቶች ተዝቀው የማያልቁ፣ ተነግሮላቸው የማያልቁ እውነታዎች ናቸው። ይሄንን ሊሸረሽር የሚሞክር ተጨባጭ ችግር እዚህ ሀገር ውስጥ አለ። ይሄን መጠበቅ ከናንተ በትልቁ እንፈልጋለን። የሃይማኖት ተቋማትን እሴት መምታት የቻለ አንድ አስተሳሰብ ወይም አንድ ኃይል የኢትዮጵያን አጠቃላይ ሕልውና ከማጥፋት ተነጥሎ የሚታይ አይደለም። ስለዚህ በሁሉም የእምነት ተቋማት ውስጥ የእምነት ተቋማትን አንድነት ለመሸርሸር፣ እርስ በርሳቸው እንዲከፋፈሉና እንዲበላሉ፣ እንዲጨራረሱ ለማድረግ፣ የሙስሊሙ የክርስቲያኑ አንድነት ተጠብቆ እንዳይሄድ፣ ሙስሊሙና ክርስቲያኑ አንድ ሆኖ እንዳይሄድ በጣም ብዙ ስራዎች አሉ እዚህ ሀገር የሚሰሩ፣ በታቀደ መንገድ፣ ዝም ብሎ በዘፈቀደ አይደለም፣ በታቀደ መንገድ የሚሰሩ ስራዎች አሉ። ስለዚህ የተከበራችሁ አባቶች በዚህ ዙሪያ ላይ እየተቃጣ ያለውን አደጋ በደንብ ተገንዝባችሁ